ብዙ ጊዜ በአንደበታቸው የቡዳ ፖለቲካ በሚለው ንግግራቸው ይታወቃሉ። አንዳንዴም ፓርላማ በገቡበት ዘመንም ሆነ በፖለቲካ ፓርቲዎች ውይይት ላይ ትንሽ ጠንከር ያሉ ሀሳቦችን በመሰንዘርና የሌሎች ተናጋሪዎችን ሀሳብ በማጣጣል ይታወቃሉ። ቀልድ ወዳጅ የሚመስሉትና በንግግራቸው ውስጥ ፖለቲካዊ satire የሚፈጥሩት ፕሮፌሰር መረራ ጉዲና ከአዲስ ማለዳ ጋር በወቅታዊ ጉዳይ ላይ ቆይታ አድርገዋል። በተለይም ደግሞ በኦሮሚያ የሸኔ ጉዳይ፣ በሽግግር መንግስት ጉዳይና በሀገሪቱ ወቅታዊ ጉዳዮች እንዲሁም የቡዳ ፖለቲካ ምን ማለት እንደሆነ ፕሮፌሰሩ ማብራሪያ ሰጥተዋል። ይህ አልፋ ቴሌቪዥን ነው። የፕሮፌሰሩን ሙሉ ቃለ መጠይቅ እንደሚከተለው አቀርብላችኋለሁ። አብራችሁ ይቆዩ። ፕሮፌሰር መረራ ጉዲና በአዲስ አበባ ዩኒቨርሲቲ ለረጅም ዓመታት የፖለቲካ ሳይንስና ዓለም አቀፍ ግንኙነትን መምህር ሲሆኑ ከወጣትነታቸው ጀምሮ በፖለቲካ ውስጥ በንቃት መሳተፍ ከጀመሩ አንስቶ በርካታ ዓመታትን የመንግስት ተቃዋሚ ሆነው አሳልፈዋል። በአሁኑ ወቅት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲን እየመሩ ይገኛሉ። በወቅታዊ ጉዳዮችና ከኦፌኮ እንቅስቃሴ ጋር በተያያዘ ፕሮፌሰር መራራ ከአዲስ ማለዳው መርሻ ጥሩነህ የተሰኘ ጋዜጠኛ ጋር ቆይታ አድርገዋል። ጋዜጠኛው የመጀመሪያ ጥያቄውን የሚከተለው ነው። በኢትዮጵያ አሁን ያለው የፖለቲካ ትኩሳትና ጦርነት እንዴት ይረዱታል? ፕሮፌሰር መራራ መልስ ጀመሩ። ዞሮ ዞሮ በአጠቃላይ የአገሪቱ የፖለቲካ ቀውስ ከንጉሱ መጨረሻ ዓመታት ጀምሮ ተመሳሳይ ነው። ብዙ የተለወጠ ነገር የለውም። ከአንድ ቀውስ ወደ ሌላ ቀውስ ሲሸጋገር ነው የኖረው። አሁንም ቢሆን ከዛ ቀውስ ወደ ባሰ ቀውስ እየገባን እንጂ ነገሮች ሊለወጡ አልቻሉም። እኛም እንግዲህ ቁጭ ብሎ ሁሉን ጉዳይ የሚያገባቸው ኃይሎች ችግሮችን ለመፍታት በሚቻልበት ሁኔታ ላይ ሳይሆን ያው ዞሮ ዞሮ የስልጣን ጉጉትም ይሁን ብቻ ከዛ የበለጡ ችግሮች አሁንም እያስቸገሩን ነው። ስለዚህ ከዛ ቁርጠኝነት መውጣት ስላልተቻለ ቀውሱ ከኛ ጋር እየኖረ ነው ሲሉ መልሰዋል። የጋዜጠኛው ጥያቄ ሁለተኛው በኢትዮጵያ ያጋጠመው ችግር ለመፍታት ጊዜያዊ መንግስት ወይም የሽግግር መንግስት እንዲመሰረትና ሁሉን አካላት ያካተተ ውይይት እንዲካሄድ ኦፌኮ እንደ መፍትሄ አቅርበዋል። የኢትዮጵያ መንግስት ኢትዮጵያን ያፈርሳታል የሚሉ ሀሳቦች ይነሳሉ። ከዚህ አንጻር እንዴት ያዩታል? ፕሮፌሰሩ እንደሚከተለው መለሱ። ዞሮ ዞሮ ህወሓት ብቻውን የኢትዮጵያ ችግር አይደለም። የኢትዮጵያ ችግር ከህወሓት ይሰፋል። ህወሓት የፈጠረው ችግር ትላንትም ዛሬም ሊኖሩ ይችላሉ። ዋናው ጉዳይ ግን ህወሓትንም የሚከሱ ወገኖች የተሻለ ስራ መስራት ስላቃታቸው ቀውስ ውስጥ እየዳከርነን ነው። ስለዚህ ዞሮ ዞሮ በኢትዮጵያ ፖለቲካ ውስጥ ደጋግሜ እንደምናገረው ቡዳው ማን ነው የሚለውን በስነ ስርዓት ካለየም በስተቀር አንዱ ሌላውን እየከሰሰ መኖሩ ብዙ ለውጥ አያመጣም። ከቻል ቡዳው ማን ነው የሚለውን ለይቶ ማውጣት ነው። ካልቻልን ደግሞ ሌላው ቢቀር ሁላችንም ቡዳ ልንሆን እንችላለን ብለን ቁጭ ብሎ መሰረታዊ በሆኑ የአገሪቱ ጉዳዮች ላይ በመቀበል ድርድር መፍጠር መቻል አለበት። እስካሁን ድረስ የኢትዮጵያ ፖለቲካ ባለፉት 50 ዓመታት ከንጉሱ መጨረሻ ዓመት ጀምሮ ከመገዳደል ፖለቲካ ወደ መደራደር ፖለቲካ መለወጥ አልቻለም። ንጉሱም ያንን ሳይችሉ ቀርተው ኤርትራን ጥያቄ በተለይም በተወሰነ ደረጃ የትግራይና የኦሮሞን ጥያቄ ትተው ነው የሄዱትም። ደርግ ደግሞ የበለጠ አበላሽቶ ኤርትራን ያለደረሰኝ አስረክቦ ነው የሄደው። ህወሓት ብዙ የተሻሉ ስራዎችን መስራት አቅቶት በቀውስ ውስጥ ለ27 ዓመታት ስንዳክር ኖረናል። የህወሓትን አመራር የተካው ብልጽግና የተሻለ ነገር ይዞ ይመጣል ብለን ብዙ ጠብቀን ነበረም። ማሰሪያ የሌለው ውይይቶች፣ ጉንጭ አልፋ ክርክሮችና ውይይቶች እንጂ የተጨበጠ የታሰረ አገሪቱን ወደፊት ሊያራምድ የሚችል በተለይም የጋራ ፍኖተ ካርታ የአንድ ቡድን ፍኖተ ካርታ ሳይሆን የጋራ ፍኖተ ካርታ መሬት ላይ ማስቀመጥ አልተቻለም። ስለዚህ ያው ሁልጊዜ እንደሚደረገው ቤተ መንግስት የያዘ እዛም ለመቆየት የሚያደርገው ጥረትና ህልም፣ ከዛ ውጭ ያለው ደግሞ ያንን ለማስለቀቅ በሚያደርገው ትችትና ግጭት ውስጥ ገብተን ብዙ መሄድ አልቻልንም። ስለዚህ እነዚህን ነገሮች ቁጭ ብሎ ማሰቡ ነው። ቡዳው ካልተለየ በስተቀር ቢያንስ ቢያንስ ሁላችንም እንግዲያውስ ቡዳ መሆን እንችላለን ብለን መነጋገር ውስጥ ካልገባን ያስቸግራል ይላሉ ፕሮፌሰር መረራ ጉዲና። ጥያቄ ቀርቦላችኋል። በሶስተኛ ደረጃ እርስዎ ብዙ ጊዜ ከመገዳደል ፖለቲካ መደራደር ይሻላል ይላሉ። ኢትዮጵያ አሁን ለገጠማት ችግር መነሻ ነው የሚሉ ህወሓት ጋር መደራደርና ህወሓትን ወደ ስልጣን መመለስ አገሪቱን ወደ ኋላ ይመልሳታል የሚሉ ሀሳቦች ይሰማሉ። ምን ይላሉ ተባሉ። ፕሮፌሰር መራራ ህወሓት እኮ የያዘው አንድ አካባቢ ነው።
ምናልባት ከኢትዮጵያ ሕዝብ 6% ወይም 7% አካባቢ ነው የያዘው። ኦሮሚያ ውስጥ ምን እየተደረገ ነው? ጋምቤላ፣ ቤሻንጉል፣ ሶማሊያ፣ አማራም አካባቢ ቢሆን ምን እየተደረገ ነው? ቅድም እኮ ብያለው። የቡዳ ጉዳይ ህወሓት እኮ አንዱ ትልቅ ችግር ብለን ለ27 ዓመታት ታግለናል። ይሄ አዲስ ነገር አይደለም። ዋና ጉዳይ እኔ በተለይም የዚሁ የአሁኑ ዙር ጦርነት መፍትሄው ይሄ ለውጥ የምንለው ሽግግር የምንለው ወይም transition ያልተሳካ በመሆኑም ዋናው ጉዳይ አሁን ያ ሽግግር ወይም transition የምንለው ከህወሓት ውጭ ተሳክቷል ወይ? ለምሳሌ በኦሮሚያ አካባቢ ብትመለከት ብዙ ከኤርትራ የመጡ ሰላማዊ ትግል ውስጥ እናሳተፋለን ያሉ የኦነግ መሪዎች እስር ቤት ናቸው። ዋናው ሊቀመንበሩን ጨምሮ ማለት ነው። አንዳንዴ የሚያስቀው ደግሞ ፍርድ ቤት ሁለት ሶስት አራት ጊዜ ሁሉ የፈታው አመራር አሁንም ፖሊስ አልለቅም ብሎ ከአንድ ፍርድ ቤት ወይም ጣቢያ ወደ ሌላ ይወስደዋል። የህግ የበላይነት እየተባለ መንግስት ህግን ካላከበረ፣ ፍርድ ቤት የሚወስናቸውን ውሳኔዎች ካላከበረ ያስቸግራል። ስለዚህ ቡዳ ህወሓት ብቻ አይደለም። እንግዲህ ሁሉም አስተዋጽኦ ለማድረግ እኔ ቅድም እንዳልኩት የኢትዮጵያ ፖለቲካ ከታሪክ ጣጣዎቻችን የወጡ ችግሮች አሉ። ለ27 ዓመታት ህወሓት የፈጠራቸው ችግሮች አሉ። ያለፉት 4 ዓመታት ደግሞ ብልጽግና ሆኖ የመጣው ኃይል የፈጠራቸው ችግሮች አሉ። በዚህ ሁሉ ሌሎችም የፖለቲካ ኃይሎች እንደየቁመታቸው የፈጠሯቸው ችግሮች ቁጭ ብሎ መለየትና መነጋገር፣ ሀቀኛ ገለልተኛ አካልም አስቀምጠን ለመፍታት መጣር ነው። ለዘላለም ህወሓትን ብቻ ብትከስ የምታመጣው ብዙ ነገር የለውም። ከህወሓት ጋርም እንተዋውቃለን። አሁን ያለው ገዥም ፓርቲም ከህወሓት ጋር ይተዋወቃል። ሁላችንም እናውቃለን ማለት ነው። ስለዚህ ህወሓት ስልጣን ላይ ይመጣል የሚለው ብዙ የሚያስኬድ አይደለም። ከህወሓት ውጭ ያሉም ችግሮችን እየሰፉ እየገዘፉ በጥልቀትም እየተበላሹ ሄዱ እንጂ እየፈታናቸው አይደለም ማለት ነው። ስለዚህ አንድም ቡድን ብቻ ዘላለም መውቀሱ ትክክል አይደለም። ለምሳሌ ወደ ንጉሱ ብንሄድ በአገር አንድነት ጥያቄ ምንም ቅርቃሬ የሌለባቸው ሰዎችን ገደለ። እነ ጀራ ተፈራን በአገር ክደት ገደለ። ደርግ እነ ኃይሌ ፊዳንም ብርሃነ መስቀል ረዳንም ገደለ። ገዢው ፓርቲ ሌሎችን የፖለቲካ ፓርቲዎች በአገር አንድነት ብቻ እየከሰሰ መኖሩ ተለመደ። ህወሓት ለምሳሌ ኦብነግን ሲከስ ነው የኖረው። ስለዚህ የመካሰስ ፖለቲካ አላዋጣም። መፍትሄው የጋራ ነው። የአንድ ቡድን መንግስት ከሰማያት የለም እኮ። ፖለቲካ ውስጥ ያ መንግስት በህዝብ ይሁንታና ቅቡልነት ካልሆነ በስተቀር ከሰማያት አይመጣም። እኔ ግጭት ላይ እየሰራው ነው፣ ወርቅ ላነጥፍ ነው የሚለው ነገር ግን ሌላው ወገን ማመን መቀበል አለበት። እስካልተቀበለ ድረስ የትም አይደርስም። የኢትዮጵያ ፖለቲካ ህወሓትን ብቻ በመክሰስ የምንወጣው አይደለም። ህወሓት ተገቢ ክሶች ስንከስስ ነበረ። የእኛ የሆነ ሌሎች ድርጅቶችም ጭምር ውድ ዋጋ ከፍለናል፣ ተንገላተናል። አሁን ላይ ለውጡ ያመጡ አካላት ጭምር ተመልሰው እየታሰሩ ነው። ለምሳሌ የኦሮሞ ቄሮች የሚባሉት ለውጡን በደማቸው ነው ያመጡት። ከ7,000 ያላነሱ የኦሮሞ ወጣቶች ተገድለዋል። ጩልሌዎች ግን ወደ 4 ኪሎ ጠጋ ብለው ስልጣን ይዘው ብዙ ነገር እየሰሩ ነው። ምናልባት ጠቅላይ ሚኒስትሩም ከሚፈለገው በላይ ይዘውት ገደል እንዳይገቡ ስጋት አለኝ። በተፈለገው ብቻ አይደለም፣ መሬት ላይ ያለው ፖለቲካ ካልተለወጠ በስተቀር ዝም ብሎ የሚለወጡ ነገሮች የሉም። እዛ ላይ ማተኮሩ ይሻላል። ህወሓት ተገቢ ነው የሚለውን ጥያቄ ያነሳል። ለፈጠራቸው ችግሮችም ችግር ይሸከማል። 90% በላይ የሆነው የኢትዮጵያ ህዝብ አካባቢው አሁን በቀውስ እየተቃወሰ ያለው እኮ በህወሓት ብቻ አይደለም። ይልቁንም ፖለቲካችንን ለማስተካከል ከቻልን ችግሩን መለየት፣ ካልቻልን ደግሞ የራሳችን አስተዋጽኦ ለማድረግ የተሻለ ስራ ለመስራት ከሁሉም በላይ የጋራ ፍኖተ ካርታ ካስቀመጥን በጋራ ደግሞ ያንን ፍኖተ ካርታ ላይ መስራት አለብን። ይህንን ካላደረግን በስተቀር ጠመንጃ ያዥ መሆን አይጠቅምም። እንደምንሰማው ብዙ ወጣቶች ወደ ጫካ መግባታቸውን የሚጠቁሙ ማስረጃዎች አሉ። ለምሳሌ በኦሮሚያ ክልል የምክር ቤት አባል የነበሩ፣ የፓርላማ አባላት የነበሩ በእኛ ፖለቲካ ተስፋ ቆርጠው ጫካ እንደገቡ እናውቃለን። የአደባባይ ምስጢር ነው። ዋናው ጉዳይ ተስፋ የሚሰጥ ፖለቲካ፣ ህዝቡ የኔ ነው የሚለው መንግስትና ሁላችንም ደግሞ ችግራችን ለመፍታት የጋራ የሆነ ፍኖተ ካርታ ፈጥሮ አስተዋጽኦና መዋጮ ይዞ ወደ መፍትሄው ካልመጣን እኔ ብቻ መንግስት ሰማያት አድርሳለሁ የሚለው ማንም ሊያምን ይችላል። እኔ በዛ ችግር የለብኝም። ግን ሌሎች ኃይሎች እንዲቀበሉት፣ ሌሎች ኃይሎችም ጠመንጃ አስቀምጠው ወደ ድርድር እንዲመጡ መሞከሩ ይሻላል ይላሉ ፕሮፌሰር መራራ። ቀጣዩ ጥያቄ ቀረበላቸው። በኦሮሚያ ክልል የዜጎች ሞትና መፈናቀል ተባብሶ ቀጥሏል። ለዚህ ተጠያቂው ማን ነው? የክልሉ መንግስት ችግሩን ለማስቆም ፍላጎት የለውም የሚሉ ሀሳቦች ይነሳሉ። እርስዎ ምን ይላሉ? ፕሮፌሰሩ እኔ ብለው ጀመሩ። እኔ የክልል መንግስት ሳይሆን የኢትዮጵያ መንግስት እንደ መንግስት ችግር አለበት።
እኛ በችግሮቹ ላይ የመፍትሄ ሀሳቦች አቅርበናል፣ ተወያይተናል፣ ችግሮችን አሳይተናል። አንድ ቡድንን ብቻ በራሱ ፍላጎት መፍትሄ አያመጣም ብለን መፍትሄ አቅርበናል። ግን የሚሰማን አላገኘንም። አሁን ለምሳሌ ስለ ሀገራዊ ምክክሩ በተገባበት መንገድ ብዙ ችግር አይፈታም ብለን ደብዳቤ ሁሉ ጽፈናል። የሚሰማን አላገኘንም። አለመደማመጥ የሚያመጣውን እያየን ነው። በመገዳደል ፖለቲካ መቀጠል ነው። የመገዳደል ፖለቲካ አንዱ ሌላውን ቡዳ እያለ መቀጠል ነው እና መጨረሻችንን እንይ ከማለት ውጭ ቸግሮናል ማለት ነው ይላሉ። ቀጥሎም ጥያቄ ቀረበላቸው። በኦሮሚያ ክልል ለዜጎች ሞትና መፈናቀል ምክንያት የሆነው ሸኔ የሚባለው ታጣቂ ኃይል እንደሆነ መንግስት ይገልጻል። ሸኔ የኦሮሞን ሕዝብ ይወክላል ብለው ያስባሉ ተባሉ ፕሮፌሰሩ። ፕሮፌሰሩ እንደሚከተለው መለሱ። ሁሉም የኢትዮጵያ ችግር የሚጀምረው እኮ ወኪል መጥፋቱ ነው። ህዝቡ የሚወክለኝ ብሎ እንደዚህ ነው የሚባል ድርጅት ወይም ግለሰብ አልመረጠም። ሁሉም ተነስቶ ኃጢአቱን ይዞ ጉልበቱን ይዞ እኔ ነኝ ተወካይ ይላል። በመጀመሪያ ደረጃ መንግስት ለምን ዝም እንዳለ አላውቅም። ሸኔ የሚባለው ለሰው በሚገባው ቋንቋ ኦነግ ነው። ኦነግ በስም መጥራቱ ወይም የኦነግ ታጣቂ ነው ብሎ መጥራቱ መንግስት ለምን ዝም እንዳለ አላቅም። ዞሮ ዞሮ ግን አሁን ፖለቲካ አልተመቸኝም ብለው ጫካ የገቡ ጠመንጃ የያዙ የኦሮሞ ልጆች አሉ። በምንም ስም ይጠሩ መንግስት ሸኔ ሊል ይችላል። የኦሮሞ ህዝብ ደግሞ የኦሮሞ ታጣቂዎች ናቸው ሊል ይችላል። ነፃ አውጪ አባላት ናቸው ሊል ይችላል። በዓለም ደረጃም የአንዱ ነፃ አውጪ የሌላው ሽብርተኛ ሊሆን ይችላል። ዋናው ጉዳይ ግን አሰያይሙ ማንም ሰየመ ማን የኦሮሞ ህዝብ እንዴት ያይሃል ነው። እኔ እስከማውቀው ድረስ ዞሮ ዞሮም እኛ እዚሁ አካባቢ እንንቀሳቀሳለን። ቀላል ድጋፍ የላቸውም። የኦሮሞ ታጣቂዎች ናቸው የሚሉት እስከምናውቀው ድረስ ባሉ መረጃዎች ቀላል የህዝብ ድጋፍ የላቸውም። የላቸውም ብሎ ማረጋገጥ የሚቻለው ደግሞ ነፃና ፍትሐዊ ምርጫና ፈተና በሀቅ መሬት ላይ አምጥቶ ከዛ በኋላ ማን እንደሚመረጥ፣ ማን እንደሚያሸንፍ፣ ህዝቡ ማን እንደሚደግፍ ጠመንጃውን ከጨዋታ ውጭ አውጥቶ ማለቴ ነው። በጠመንጃ ሳይሆን በድርድር በምርጫ ሳጥን ሆኖ የዛ ጊዜ ማን እንደሚያሸንፍ ሌሎች የፖለቲካ ኃይሎች አሉ እኛ ጭምር ማለቴ ነው። ያንን ፈተና መንግስት ካላለፈ ድረስ ንጉሱም እኮ እነማሞ መዘምርን አገር በታኝ ነው የአገር አንድነት ብሎ ሰቅሏል። በጠመንጃ ፖለቲካ ለመፍታት የሚሞክሩ ብዙ ሀገሮች ብዙ አልተሳካላቸውም። ተራድረው ደግሞ ብዙ የተሳካላቸው አሉ። እንደገናም ደግሞ በተለይም በዚህ ሀገር አንድነት ጥያቄ ዩጎዝላቪያ እንደ ቀልድ እኮ ነው የፈረሰችው። የሰርብ ብሔርተኝነት ምናልባት ዩጎዝላቪያን የበለጠ ሊወልድ ይችላል። ዩጎዝላቪያን በትኖ ያን የጋራ የነበረውን መሪም ራሱን ገሎ ነው የተገኘው። ስለዚህ ኢትዮጵያ አትፈርስም ብቻ ማለታችን እኛ ሀቀኛ ነን፣ ሌሎች ወንጀለኛ ናቸው፣ ሌሎች ሽብርተኞች ናቸው ብሎ ማለት ብቻ የኢትዮጵያን ችግር አይፈታም። እኔ እስከሚገባኝ ድረስ አሁንም የሚፈታ አይመስለኝም ይላሉ። ቀጣዩ ጥያቄ ኦፌኮ በቀጣይ በሚካሄደው ሀገራዊ የውይይት መድረክ ላይ እንደማይሳተፍ ከአንድ ሳምንት በፊት መግለጹ አይዘነጋም። ፓርቲው የሀሳብ ለውጥ አድርጓል ወይስ በአቋሙ እንደጸና ነው ተብሎ ተጠየቁ። እኛ ብዙ ጊዜ አሳውቀናል፣ ክፍተቱንም አሳውቀናል። ቅድም እንዳልኩት ለጠቅላይ ሚኒስትር ቢሮም ለፓርላማም በተሄደበት መንገድ የትም አንደርስም ብለን አሳውቀናል። ለምሳሌ ሁለት ቁልፍ ጉዳዮች አሉ፣ ሌሎችም እንዳሉ ሆነው አንደኛው ያ ተቋም አካሄዳለሁ የሚለው ተቋም ገለልተኛ ሆኖ ነፃ ሆኖ ለመንቀሳቀስ ለሁሉም የማይወግን ተቋም ለመሆኑ ምንም ማረጋገጫ የለንም። አሁን እየተካሄደ ያለው አንድ ፓርቲ የራሱን ዳኛ ይዞ ወደ ሜዳ እየገባ ነው ማለት እስከምናውቀው ድረስ ፓርላማው 98% ከአንድ ፓርቲ ነው። የቀረችው 2% ያንን የሚደግፉ ናቸው። ስለዚህ 100% አካባቢው የአንድ ቡድን ፓርላማ ያን ኮሚሽን ሰይሞ ይሄ ኮሚሽን ደግሞ ገለልተኛና ነፃ ፍትሐዊ በሆነ መንገድ ይዳኛል የሚል እምነት የለኝም። ሰዎቹ አንዳንዶቹ ጓደኞች ናቸው አውቃለሁ። ግን መሬት ላይ ያለው እውነታ ያን ለማስደረግ የሚችል አይደለም። ዞሮ ዞሮ ችግር አይፈታም። ሁለተኛው ትልቁ ነገር ደግሞ የአካታችነት ጥያቄ ነው። ስለዚህ ሁሉም ወገኖች ጠመንጃ የያዙ ጭምር በዚህ ጉዳይ ላይ ካልገቡና ተወካዮቻቸው በዚህ ኮሚሽን መዋቅር አባላት ዝርዝር ላይ እና በዚህ ኮሚሽን ላይ እምነት የለንም ካሉ ጠመንጃ አያስቀምጡም ማለት ነው። ጠመንጃ ያነሱትም ጠመንጃ እስከሚያስቀምጡ ድረስ ደግሞ ስንት መቶ ሺህ ኢትዮጵያ ሊያልቁ ይችላሉ። የሀገሪቱ ኢኮኖሚ እየታየ ነው። ሀገሪቷ ምናልባት እስካሁን ድረስ በጣም አስቸጋሪ ሊባል በሚችል ሁኔታ ውስጥ እየገባች ነው። ስለዚህ ሁሉ ቀውስ በኢኮኖሚ፣ በፖለቲካውም፣ በሰው ሕይወትም ረገድ ያለው ቀውስ እንዲቀጥል መፍቀድ ማለት ነው። እኔ ለምሳሌ አምቦ ሂጄ እነዚህ ጫካ የገቡ ተዋጊ ወጣቶች ጠመንጃ አስቀምጡ ለማለት ምን ብዬ ነው የምለው? እነሱ ይሰሙኛል ወይ? ስለዚህ ዋናው ጉዳይ ድርድር የሚያስፈልገው ከወዲያ ያሉ ኃይሎች ጠመንጃ አስቀምጣችሁ ተደራደሩ ለማለት ነው። እሱ ደግሞ መተማመን ያስፈልገዋል።
አስቀምጥ ጠመንጃህን ለማለት ከማረከው ትችላለህ። አለበለዛ ግን ጠመንጃ እናስቀምጥም ይላሉ። ስለዚህ ችግር ይሆናል። የገለልተኛነት ጥያቄ በዚህ በቀጠለበት መንገድ አልተፈታም አልተፈታም ነው የኛ አቋም። እሱ ደግሞ ለፓርላማው ለጠቅላይ ሚኒስትሩም ጽፈናል። በነገራችን ላይ እኛ ብቻ እኮ አይደለንም። ባለፈው ጊዜ ለምሳሌ ወደ 50 አካባቢ የሚሆኑ የኦሮሞ ፖለቲካ ፓርቲዎች ተሰብስበው አሁን በተካሄደበት መንገድ ሰላም አያመጣም፣ ጦርነት አያቆምም፣ የሀገራችን እጣ ፈንታ በእንዲህ አይነት መንገድ መወሰን ያስቸግራል ብለው እኮ ሙሉ ድምፅ ሊባል በሚችል ደረጃ ባለኝ መረጃ ከሶስት ፓርቲዎች በስተቀር ወስነዋል። ሰሞኑን በተካሄደበት መንገድ እንደማያዋጣ መግለጫ እያወጣ ነው። መንግስት ይህንን ሂደት አቁሞ ማስተካከያ እንዲያደርግና እንዲያርም እኛ ብቻ አይደለንም እየጠየቅን ያለ ነው። ከ50 በላይ ከሆነውት መካከል እንደሰማሁት ወደ ሶስት ፓርቲዎች ብቻ ናቸው መንግስት ሀሳብ መግፋት የፈለጉት። ሌሎች በሙሉ ድምፅ የተገባበት መንገድ አያዋጣንም ብለዋል። ፕሮፌሰር መራራ ከጋዜጠኛው ሌላ ጥያቄ ቀርቦላቸዋል። የነ ጀዋር ኦፌኮን መቀላቀል ለፓርቲው እንቅስቃሴ እስካሁን ያመጣው ለውጥ ምንድን ነው? ፕሮፌሰር መራራ እንደሚከተለው መለሱ። ጀዋር እንደ አንድ ግለሰብ እኛ ፓርቲ ጋር መቀላቀሉ እሱ ጠይቆ ነው፣ እኛም ፈልገን ነው። የራሱ አስተዋጽኦ እያደረገ ነው። አንድ ድርጅት ይጠቅመኛል የሚለውን ኢትዮጵያዊ በሕጉ መሰረት አባል የማድረግ መብት አለው። አይጠቅመኝም ብሎ ደግሞ ከወሰነ የፓርቲ መብት ይመስለኛል። ብልጽግና ፓርቲም ይሁን ሌሎች ፓርቲዎች እነ ጀዋር በተለይም የኦሮሞ ወጣቶች እንቅስቃሴ ውስጥ የተጫወቱትን ሚና የሚያውቁ ይመስለኛል። ምናልባት ከቤታቸው ይልቅ ኮንግረስን ለምን መርጦ ገባ ነው እንጂ እነ ጀዋር በቄሮ እንቅስቃሴ ውስጥ የነበራቸው ሚና የሚክዱ አይመስለኝም። ስለዚህ ዋናው ጉዳይ ፓርቲው ይጠቅመኛል አይጠቅመኝም የሚለው ቢወስን ይሻላል። ጉዳዩ ለፓርቲው ቢተው ይሻላል። እኛ ይጠቅመናል ብለን አባል አድርገናል። ብዙ የፓርቲ አባላት ያንን ይደግፋሉ፣ ተቀብለውታል። በጣም ብዛት ባለው መንገድ ስለተቀበሉት በእኛ እይታና ሚዛን ፓርቲው በጣም እየተጠቀመ ነው ሲሉ መልሰዋል። ጋዜጠኛው ቀጥሎ ጠይቃቸው እነ ጀዋር ከእስር ከተለቀቁ በኋላ እንደ ፓርቲ ምን እየሰራችሁ ነው አላቸው። ፕሮፌሰር መራራ የድርጅቱ ስራ ማጠናከሩን ቀጥለንበታል አሉ። በቅርብ ጊዜ ደግሞ ጠቅላላ ጉባኤያችን እናካሄዳለን ብለን እየሰራን ነው። በፓርቲ ክርክርና ውይይትም እንሳተፋለን። የአቅማችንን ያክል የሀገሪቱን ፖለቲካ እንዲስተካከል መንገድ እንዲይዝ ሁላችንም በሚጠቅም መንገድ እንዲመራ የራሳችንን አስተዋጽኦ ለማድረግ እየጣርን ነው። ገዢው ፓርቲ ጭምር ጋዲሳ ኦሮሞ ብለን ተፈራርመን ፖለቲካውን ለማስተካከል ሙከራዎች ነበሩ። ከዛ በኋላ ገዢው ፓርቲ ከዛ ሲወጣና ሌሎች ወደ ገዢው ፓርቲ ያዳሉ ሲወጡ እኛና ኦነግ በኦሮሞ ብሔር ላይ እና ኦሮሚያ ውስጥ በሚደረጉ እንቅስቃሴዎች ለመተጋገዝ ምርጫ ወስደን በጋራ ለመግባባት ተፈራርመናል። የተደበቀ ነገር የለውም። ተፈራርመን ስንንቀሳቀስ ነበረ። መንግስትም ያውቃል። የተደበቀ ሚስጥር የለውም ማለት ነው። የኦሮሞ ሕዝብ ፖለቲካ የመብት ትግል በጋራ ለመስራት የምንተባበርባቸው በጋራ ምርጫ ውስጥ መግባት ጨምሮ ተስማምተን ያንን ስራ ለማዋል የአቅማችን እንቅስቃሴ እየጀመርን ነው። መንግስት በመደናገጡ ይሁን በሌላ መንገድ ኦነጎች ላይም እርምጃ መውሰድ ጀመረ። እኛ ላይ እርምጃ መውሰድ ሲጀምር ከምርጫ በፊት አንድ ዓመት አካባቢ ቢያንስ ቢያንስ 6 ወር አካባቢ ወደ 206 ቢሮዎች ነበሩን። አሁን ያሉን ሶስት ቢሮዎች ብቻ ናቸው። 203 ቢሮዎች ተዘግተውብናል ማለት ነው። እነ ጀዋር ተፈቱ እንጂ ብዙ ቦታ አባሎቻችን አሉ። አሁንም እስር ላይ ናቸው። ለምሳሌ በነ ጀዋር ምክንያት የታሰረ ምስራቅ ሐረርጌ ላይ የእኛ የድርጅት ቢሮ ኃላፊ የማዕከላዊ ኮሚቴ አባል አንዋር ሳኒ የሚባል ልጅ አለ። የሪፍት ቫሊ ዩኒቨርሲቲ አስተማሪ የሆነ አሁንም እስር ቤት ነው ያለው። እነ ጀዋር ተፈቱ እንጂ በነ ጀዋር ምክንያት የታሰሩ ሰዎች ደግሞ አልተፈቱም። እኛ ህጋዊና ሰላማዊ ትግላችንን እንቀጥላለን። ህጋዊና ሰላማዊ ትግላችን የምናደርገው ደግሞ የተሻለ ሁኔታ እንዲፈጠር፣ ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠርና ሰላምና መረጋጋት በሀገራችን እንዲፈጠር፣ ከሁሉ በላይ ደግሞ ሶስት ትላልቅ የሀገሪቱ ጥያቄዎች እንዲፈቱ ነው። አንደኛው ዘላቂ ሰላምና መረጋጋት በሀገራችን እንዲሰፍን እንፈልጋለን። ለዛም እንታገላለን። ሁለተኛው ዲሞክራሲያዊ አስተዳደር በሀገራችን እንዲመጣ እንፈልጋለን። ለዛም ህጋዊ ሰላማዊ ትግላችን እንቀጥላለን። ሶስተኛው ደግሞ ሁለቱንም ካገኘን ትርጉም ያለው የኢኮኖሚ ልማትና እድገት እንዲፈጠር እንፈልጋለን። ህዝባችን በልቶ እንዲያድር የተሻለ እድል እንዲገጥመን እንፈልጋለን። ለዛ እንታገላለን። ህጋዊና ሰላማዊ ትግላችን እንቀጥል። ከመገዳደል ፖለቲካ ወደ መደራደር ፖለቲካ እንግባ ይላሉ ፕሮፌሰር መራራ። የመጨረሻው ጥያቄ፣ ቡዳ ወይም የቡዳ ፖለቲካ ሲሉ በተደጋጋሚ ይደመጣሉ። ምን ማለት ነው ተብሎ ተጠየቁ። የቡዳ ፖለቲካ በባህላችን እኔ ያደግኩበት የኦሮሞ ማህበረሰብ ተረቱ አንድ ንጹህ የሆነን ሰው የቡዶች ሰፈር ይሄድና አንዱን ቡዳ ያገኘዋል። ቡዳ ማን ነው ብሎ ያንን ቡዳ ይጠይቀዋል።
ቡዳው ደግሞ እኔ አንዱ ነኝ ማለት አፈርና እኛ እዛ ማዶ ያሉ ሰዎች ቡዳ ናቸው እንላለን፣ እነሱ ደግሞ እኛን ቡዳ ይሉናል ብሎ መለሰለት ይባላል። ነገርየው ምንድን ነው? ራስህ በሆንካቸውና በምታጠፋቸው ነገሮች ታፍርና ራስህን ነፍሰ ገዳይ ሆነህ ነፍሰ ገዳዮች ሌሎች ናቸው፣ ራስህ አጥፊ ሆነህ አጥፊዎች ሌሎች ናቸው፣ ራስህ የኢትዮጵያ ፖለቲካ አበላሽተህ አጨማልቀህ ሌሎች ናቸው ያጨማለቁት፣ እኔ ንጹህ ነኝ የሚለውን የሀገራችን ባህልና ክርክር ለመግለጽ ብዬ ነው። የራስን ጥፋት ወደ ሌላ ማሸጋገር የአባዬ ንከክ ወደማየ የሚለው ማለት ነው፣ ይቀራረባል ሲሉ ፕሮፌሰር መረራ ጉዲና የቀረቡላቸውን ጥያቄዎች መልሰዋል። ይህ አልፋ ቴሌቪዥን ነው። Subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛለሁ። በቃሉ አለምራው ነበርኩ። መልካም ጊዜ።